ከቤቱ ለጠላት አለች እናቱ፣ እናቱ ወለደችው አቱ ኮራች የተጋባችው ጀግኖቹ ዘር ማለት ይሄ ነው። እንደ አንበሳ የተጀነነው ቸገረለት የሚለመነው ተቀመመው እንደ መድኃኒት ጠላት አስደንጋጭ ቀንና ሌሊት አፋጋጊ ዘራ የትልቅ ዛፍ ልክ እንደ ዋርካ ጸጋውንማ አስነካ ወዳጁ ማለጠላቆሱ
ስሜ ህፃን አርበኛ ማክዳ ከስተብርሃን እባላለሁ። ስለ አድዋ ጦርነት ሚኒሊክ በ1837 ከእናታቸው ከወይዘሮ እጅጋየሁ አዲያም እና ከአባታቸው ከኃይለ መለኮት ጋር በአንጎለላ ሸዋ የተወለዱበት ቀን ነው እና ከ1859 እስከ 1913 የኢትዮጵያ ንጉስ ነበሩ እና አባቶቻችን ተዋግተው ደማቸውን አፍስሰው ያሸነፉበት ቀን ነው አድዋ።
ሚስጥሩ ምንድን ነው መሰለህ? ወኔ ነው፣ አንድነት ነው፣ ኃይል ነው። የተሰባሰበ አንድነት ስላላቸው ነው። አሁንም የእነሱን አንድነት ማየት አለብን። እኛም አንድነትና ኃይል ስላላቸው ነው። ለዚህን ጀግንነት ለዚህን ታሪክ ይዘውልን የቆዩት አንድነታቸው ብቻ ነው፣ ሌላ ነገር አይደለም። ኢትዮጵያ አንድነታቸው ብቻ ነው። እኛ መፍረክረክ የለብንም አንድነታችንን። ወጣቱም ይሄን አርአያ መከተል አለበት። ይሄ ብሔር በብሔር ምናምን ለምን እንካፈላለን? እኔ አሁን ጉራጌ ብሔረሰብ ነኝ። ከማንም ጋር አብሬ መኖር እንፈልገው፣ ማንም የሚበላውን አብሬ መብላት እፈልጋለሁ። የኢትዮጵያን ባህላችንን ምንም ቢሆን መጠበቅ ያለብን ትልቁ ትልቁ አርአያችን ያ ብቻ ነው። ሌላ ነገር የለኝም።
የአድዋ ድል የድሮ አባቶቻችን የሰሩት ድል ሲሆን እቴጌ ጣይቱና አፄ ምኒልክ እምቢ ለሀገሬ ብለው ጣሊያንን ድል ያደረጉበት ቀን ነው ዛሬ። ብዙ ጥቁር አፍሪካውያን በቅኝ ግዛት በተያዙበት ጊዜ ኢትዮጵያ ብቻ ነበረች ያልተያዘችው እና እሱንም አሁን አረንጓዴ፣ ቢጫ፣ ቀይ የሆነውን ባንዲራ ብዙ የአፍሪካ ሀገራት አረንጓዴ፣ ቢጫ፣ ቀይ ባንዲራችንን በተለያየ መልኩ አድርገው ይጠቀሙበታል።
ወንደሰን አንዳርጌ ተክሌ ይባላለሁ። ዛሬ ያው ታላቅ በዓላችን ነው። ይህ በዓል ጀግኖች አባቶቻችን በየካቲት 23 1888 በአድዋ ላይ ድል ያገኙበት ቀን ነው። ዛሬ እኛ ሁላችንም ይህንን በዓል ስናከብር አንድነታችንን አጠናክረን በብሔረሰብ ሳንከፋፈል አንድ ሆነን ኢትዮጵያን ታላቅ አገር ወደ ማማው ለማድረስ ሁላችንም በአንድ ዓላማ ተሳስረን ኢትዮጵያን ትልቅ አገር ማድረግ አለብን።
ስሜ አስፋው አሰፋ በረዳ ነው የምገልጸው። ይህም በዓሉ በጣም ደስ የሚል ድባብ ነው።
ስሜ ሳሮን አንተነህ ይባላል። ስለ አድዋ ድል የማውቀው ነገር የድሮ እናት አባቶቻችን ለኛ ደማቸውን አፍሰው ስጋቸውን ቆርሰው እኛ ለዛሬ ነጻነታችንና በሰላም የመኖራችን ሚስጥር እንደሆኑ አውቃለሁ። የእሳቸው አስተዋጽኦ ወደፊት የሚዘምቱትን ዘማቾች የተለያዩ ልብ አነሳሽና ወኔ ቀስቃሽ የሆኑ የተለያዩ ነገሮችን በመናገር ሂድ ይቻላል በማለት የተለያዩ ነገሮችን በመናገር የአድዋ ዘማቾችን አበረታተዋል።
በጨርቅ ብቻ አይደለም የእሷን መግለጽ ያለብን፣ እንደ ምኒልክ ደግሞ ቦታ ላይ ቆማ መታየት አለባት። እሷም እኔ የምመኘው ያ ብቻ ነው። ትንሽ የእሷን ሀዘን በቀም ለምን ከሴቶች አንዱ ተሳትፎ ያላት ትልቁ ሰው ትልቁ ሴት መቆም አለባት እንደዚህ ምኒልክ አጠገብ።
ሜሮን እባላለሁ። የአድዋ ድል በአጭሩ ኢትዮጵያዊነትን፣ ማንነትን፣ ትልቅነትን የሚገልጽ ነው እና ዛሬ በወኔ በኩራት ነው እዚህ ጋር የምገኘው። የማሸነፋቸው ሚስጥር አንድነት፣ አንድነትና አንድነት ነው። የማሸነፋቸው ሚስጥር አንድ ስለሆንን ሁላችንም ኢትዮጵያዊ በዛን ዘመን የነበረው አንድነት አንድነት የሚለውን ነገር ይዘው ስለተነሱ ነው እና ዘመናዊ መሳሪያ ምንም ያን ያህል value የሚሰጠው ነገር እንዳልሆነ፣ ፍቅርና አንድነት ሁልጊዜ እንደሚያሸንፍ የሚያስተምረን ነገር ነው።
የአድዋ ድል እኛ ባየነው በአሁን ባለበት generation የአድዋ ድል በዓል የነበራቸውን ህብረት አስበ አሁን ያለውን ደግሞ ሁኔታ ስትመለከት እውነት አባቶቻችንና እናቶቻችን እንዲሁም ወንድሞቻችን መላው የኢትዮጵያ ሕዝብ ለዚህ ነው ወይ የተዋጉትም የተሰዉትም ብለህ እንድትቆጭም ያደርጋል። አንዳንድ የምታየው ሁኔታ ማለት ነው። ግን አሁንም እኛ በዚህ በደመቀ ሁኔታ ስናከብረው የጣሊያን እፍረት የእኛ ኩራት ባህላችን ነውና አሁንም የአባቶቻችንን ድል ለማስቀጠል ከሀገራችን ጎን ለጎን ሆነን እኛ ወጣቶች ታሪኩን ሌላ ታሪክ ለመስራት ይህን ታሪክ እየዘከርን ብቻ ለመኖር ሳይሆን ሌላ ታሪክ ሰርተንም ሌላ ታሪክ ለማስመዝገብ እየሰራን ነው።
በአንድነት በአንድ ስነ ልቦና በመሰባሰባቸው ነው። አንደኛ ህዝቡ በዚያ ሰዓት ለተደረገ ለመሪው ክቡር ጥሪውን አክብሮ ሁሉም በአንድ ዓላማ በመሰባሰቡ ለዚያ ዓላማ ተሰባስቦ ያው መሪው በሰጠው አቅጣጫ ጦርነቱን በአሸናፊነት እንዲወጣ አድርጓል። አንዱ ይሄ ነው፣ የአንድነቱ ምስጢር ነው። የመለያየት አልነበረም። ሁሉም ሳይለያይ ከሌ ከሌ ሳይባል በአንድ ኢትዮጵያ በሚለው ስሜት ተነሳስቶ ያን ድል ለማድረግ ችሏል።
ለእኛ ለኢትዮጵያውያን በአድዋ ሰዓት አንድነታቸውን ብሔር፣ ዘር ሳይቆጥሩ በአንድነት ለአፍሪካ አይደለ ለኢትዮጵያ ሲሆን ለአፍሪካ ነጻነት ያወጡ ናቸው። የአድዋ በዓል ደግሞ የዘንድሮ ለየት የሚያደርገው በየአካባቢው ወጣቱ ተዘጋጅቶ በአንድ ልብ ተነጋግሮ እያከበርን እንገኛለን።
ስለዚህ ይሄ ለጥቁሮች ህዝቦች ትልቅ አንድምታ ያለውና መሰረት ጥሎ ያለፈ ወደፊትም አንጸባራቂ ድል ነው። ማንም ሊነቀንቀው የሚችል አይደለም። ትውልዱም ይህን ቀጥሎ የአባቶችን አደራ ተቀብሎ ዛሬም ባለው ነገር ላይ ማለትም በድህነት ላይ ዘምቶ ይችን አገር ከድህነት ለማውጣት የተለመደውን ትብብር አድርጎ ወደ ድል መሄድ ማቅጣጫ መሄድ አለበት ማለት ነው። ስለዚህ አሁን የሚገጥመን ልዩነት አሁን በዚያ ዘመን ፈጦ የመጣውን ጠላት ድል አድርገናል። አሁን ደግሞ ያለን ጠላት ያው ተደጋግሞ እንደተነገረው ድህነት ነው። በዚህ ድህነት ላይ ደግሞ ህዝቡ ተባብሮ በተለመደው አኳ ሁኔታ መሪው የሚሰጠውን አቅጣጫ ተከትሎ በህብረት በድህነት ላይ መነሳሳት አለበት።
እኛ ወጣቶች አንድነትን ነው መኖር ያለብን። አንድነት፣ ዘር፣ ብሔር፣ ሃይማኖት ሳንከፋፈል በአንድነት ከአባቶቻችን ታሪክን ስንዘክር በባዶ አይደለም። ታሪክን ስንዘክር የእነሱን ስናወድስ በአንድነት ሳንከፋፈል ልዩነት ሳይፈጥርብን አሁን ባለው በወቅቱ ጉዳይ ላይ ግማሹ ብሔር ክልሌ ነው፣ ግማሹ እንደዚህ እኔ ክልል ነው የሚለውን ነገር እኛ ወጣቶች ማስወገድ ነው ያለብን። በአንድነት መኖር፣ በአንድነት ተከባብረን የከሌ ሃይማኖት የከሌ ብሔር አንዱን ብሔር ትንሽ የአንዱን ብሔር ከፍ ሳናደርግ በአንድነት ኢትዮጵያዊነትን ይዘን ወደፊት ነው መራመድ ያለብን። የአባቶቻችን ራዕይ መከተል ያለብን በዛ ነው።
ከአድዋ በጣም የአባቶቻችንን ነገር መከተል ያለብን ነገር አሁን በዘውግ መከፋፈል፣ በዚህ በብሔር መከፋፈል የለብንም። በሃይማኖት በጾታ መከፋፈል የለብንም።
ዋናውን ትልቁን ምሳሌያችንን ሀገራችንን ማየት ነው ያለብን። ይችን ትልቅ ሀገር ወደ ትንንሽ ሀገር ለማውረድ የሚደረገው ማናቸውም ነገር ህዝቡ፣ ወጣቱ፣ በተለይ ወጣቱ የ70% የሆነው ወጣት ኃይል የአገሪቷን አንድነት ማስጠበቅ ልዩ መከታ መሆን አለበት። ስለዚህ ከዚያ የእነሱን አርአያ መከተል አለብን። መድኃኒታችንም ይሄ ነው፣ አንድነት ነው ዋናው ነገር። ከዚህ የወጣ ነገር ሁሉ ወደ ቁልቁሌት ነው የሚወስደው። ለጠላት መንገድ ነው የምንከፍተው። ጠላት ደግሞ በምክንያት ይገባል ተመልሶ። ስለዚህ ያ እንዳይመጣ አንድነታችንን አጠናክረን በብሔረሰብ ሳንከፋፈል፣ በሃይማኖት ሳንከፋፈል፣ በጾታ ሳንከፋፈል በአንድ ዓላማ ጸንተን ሀገሪቷን ትልቅ ማድረግ አለብን። እኔ በዚህ አጋጣሚ በእውነት በተለይ ለኢትዮጵያ ሕዝብ ማስተላለፍ መልእክት ከዚህ ከአድዋ የምንማረው አሁንም ደግመን ደጋግመን አንድነታችን ላይ መስራት አለብን። ብዙ ትናንሽ አስተሳሰቦች ላይ ወድቀናል። በተለይ ከዚህ ባለፉት በዚህ ከ28 ዓመት ወዲህ ያለው ነገር በየብሔረሰቡ መከፋፈል ለኢትዮጵያ አይበጃትም። የሚበጀን አንድነታችን ነው። ለዚህ ለጠላት ደግሞ መግቢያ መንገድ ቀዳዳ መክፈት የለብንም። ስለዚህ አንድነታችንን ደጋግመን ደጋግመን የምንለው አንድነት ከዲሞክራሲ ጋር፣ ዲሞክራሲውንም አስፍተን መሄድ አለብን። አንድነታችንም ጠብቀን መሄድ አለብን። ወጣቱ መከተል አለበት። ይህንን ለማለት ነው የምፈልገው። እሺ፣ thank you። እግዚአብሔር ይስጥልን።
አድዋ ሲባል መጀመሪያ መነሳት ያለብን ያንን ያክል የተደራጀ የጣሊያንን ጦር ድል ያደረገ ኢትዮጵያ እግረኛ ጦረኛ ማለት ነው። ድል ያደረገበት በመተባበሩ ነው። በመካከሉ ክፍፍል ባለመኖሩ ነው። ያንን ከባድ የጠላት ጦር ድል የነሱት፣ ከላይ የሚወርደውን እያንዳንዱን ዝናብ እንደ ዝናብ የሚወርደውን ጦር ድል የነሱት ሁሉም ኢትዮጵያዊ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ በመሆን፣ አንድ በመሆን፣ መለያየት ሳይኖር፣ ዘር ሃይማኖትን ሳይጠይቅ፣ እንዳሁኑ ክልል ምናምንን ሳያዋስን ሁሉም ሆ ብሎ ሆ እንደሚል ህዝብ ስለተነሳ ነው ይህን ጠላት ድል የነሳውና አሁንም የሚመጣብንን ወራሪ ጠላት ድል ለመንሳት፣ አሁንም እየሰማነው ያለውንም ጠላት ድል ለመንሳት እኛ ባለታሪኮች ነን። ይህን ድል ለመንሳት ደግሞ አንድነታችን፣ ህብረታችን ያስፈልገናል ማለት ነው። ከአድዋ የምንማረው አንድነትን፣ መስማማትን፣ መፋቀርን፣ መዋሃድንና መናበብን ነው።
ለእንኳን ለእኛ ለአፍሪካ አርበኞች፣ ለአፍሪካ ህዝቦች ምሳሌ የሆኑልንን አርበኞቻችንን ዛሬ በዚሁ ድምቀት ለማክበር ከፍተኛ የሆነ ስሜት ነው ያለኝ። እውነቴን ነው የምልህ። ለወደፊትም እኛም የእነሱን አርአያ ተከትለን ይቺን ኢትዮጵያ ሀገራችንን በቅንነት በወኔ መነሳሳት አለብን ብዬ ነው ምኞት የሚገልጸው።